ከዕለታት አንድ ቀን አንዲት ትንሽዬ መንደር ነበረች። በመንደሩም ውስጥ አንድ ሽማግሌ አናጺ ነበር። ሽማግሌው ከመንደሩ ሴቶች ሁሉ በአንደኛ ደረጃነት የምትቀመጥ በጣም ውብ የሆነች ልጅ ነበረችው። ስሟም ማያ ይባላል። ታዲያ በአንድ ክፉ ቀን ግን በማያ ቤተሰቦች ዘንድ አንድ ከባድ ነገር ተፈጠረ። የማያ እናት በጠና ታመመች። ምንም እንኳ ማያና ሽማግሌው አናጺ አባቷ እናቷን ለመንከባከብ የተቻላቸውን ቢያደርጉም እናቷ ግን ሊሻላት አልቻለም ነበረ። ሽማግሌው አናጺ በጠዋት ተነስቶ ከቤቱ ፊት ለፊት እንጨት መቅረጽ ጀምሯል። ነገር ግን ስለ ሚስቱ ደጋግሞ በማሰቡ ምክንያት ስራውን ለመስራት አልቻለም። ደጋግሞም ያለቅስ ነበረ። ድንገት በነማያ ቤት በኩል አንድ የሞት መልአክ እያለፈ ሳለ ሽማግሌው አናጺ ተክዞ ያየዋል። ጠጋ ብሎም ጋሼ ደህና ነህ አለው። ሽማግሌውም እያለቀሰ ሚስቴ በጣም ታማለች፣ ከዚህ በኋላ ብዙ የምትቆይ አይመስለኝም አለው። በቅጽበትም ማያ ወደ አባቷ መጣች። አባዬ ብላ ለሞት መልአኩም ሰላምታዋን ሰጠች። መልአከ ሞቱ ማያን እንዳያት በውበቷ ተማረከ፣ በፍቅርም ወደቀላት። ማያ ተሰናብታቸው ወደ ቤት እንደገባች መልአከ ሞቱ ወደ ትክክለኛ መልኩ ተቀየረ። ሽማግሌው በፍርሃት እየተንቀጠቀጠ አንተ ማነህ አለው። እኔ የሞት መልአክ ነኝ። አሁን ሁለት ምርጫ እሰጥሃለሁ። የመጀመሪያው የልጅህን ነፍስ የምትሰጠኝ ከሆነ ሚስትህን ከሞት አድንልሃለሁ፣ ተጨማሪ እድሜም ትኖር ዘንድ አደርጋለሁ። የሞት መልአኩ ያለውን ሲሰማ እጅግ በጣም ቤት ውስጥ ሆና የሞት መልአኩ ለአባቷ ያለውን ሁሉ ነገር ሰምታ የእናቷን ሕይወት ለማትረፍ የራሷን ሕይወት ለመሰዋት ወስና ነበረ። ስለዚህም የያዘችውን መርዝ ጠጥታ መሬት ላይ ተዘረረች። ሽማግሌው አባቷ የማያን መውደቅ ሲያይ ሮጦ ያዛት። ማያ ማያ፣ የኔ ልጅ ምን ሆንሽብኝ? አለ። የአባቷ ጩኸት የሰማችው የማያ እናት እያቃሰተች ወደ ልጇ መጣች። ተያይዘውም ማልቀስ ጀመሩ። በዚህ ጊዜ የሞት መልአኩ በነማያ ቤት ውስጥ ተከሰተ። የሚወዳትንም ልጅ ነፍስ ሊወስድ ባለበት ሰዓት የማያ መንፈስ ሲያለቅስ ተመለከተ። በዚህ ጊዜ በእጅጉኑ ልቡ ተነካ። እሺ፣ እርስ በርስ ያላችሁ ፍቅር ልቤን ስለነካው ሕጌን የምጥስ ይሆናል አለ። በዚህ ጊዜ የማያ ቤተሰቦች ፊታቸው ፈካ። እሱም ቀጠለ። በየወሩ የልጃችሁ ነፍስ ወደ ስጋዋ ተመልሳ በምድር ውስጥ ትመጣለች፣ ከእናንተም ጋር ለ3 ቀን ትሆናለች። ለዚህም የልጃችሁን ስጋ አልጋው ላይ አስተኝታችሁ በዙሪያዋ ሻማ አብሩላት፣ ያኔ ትመለሳለች ማለት ነው አለ። በዚህ ጊዜ የማያ ቤተሰቦች አመሰገኑት። ማያም ከደስታዋ ብዛት አንጻር ሮጣ መልአከ ሞቱን አቀፈችው። በዚህ ጊዜ የሞት መልአኩ በጣም ተገረመ፣ ተደሰተም። ምክንያቱም ሰው ሲያቅፈው ይህ ለመጀመሪያ ጊዜው ነበረ። በሙታኖቹ ዓለም ማያ አንድ ወር ሞላት። ማያ ወደ ምድርም ወደ ወላጆቿም የምትመለስበት ጊዜ ደረሰ። ወደ ምድር የሚወስዳትን በር ለእሷ ተከፈተላት። በዚህ ጊዜ የሞት መልአኩ ማያ እባክሽ ያልኩሽን እንዳትረሺ፣ ወደ ምድር ስትደርሺ እዛ ምንም አይነት ምግብ መመገብ የለብሽም። ያለበለዚያ ሶስቱ አማልክት ሕጉ እንደተጣሰ የሚያውቁና የሚናደዱ ይሆናል። ከዚያም ከባድ ቅጣት ይቀጡሻል አላት። ማያም አውቃለሁ፣ የነገርከኝንም አልረሳም አለችው። ማያ ከተኛችበት ስትነቃ እናትና መምጣትን አስመልክቶ በምድሩ ከፍተኛ ድግስ ተደገሰ። በድግሱም ከሞት የመጣችው ማያ በጣም ተደስታ ነበረ። ከደስታዋም ብዛት የሞት መልአኩ የነገራትን ቃል ረሳችው። በእጇ የያዘችውንም apple ተመገበች። በቅጽበትም ሶስቱ አማልክት ምልክት ደረሳቸው፣ እጅግም ተናደዱ። ማያ ወዳለችበትም ተከሰቱ። ነፍሷንም ከስጋዋ ለይተው ወሰዱት። ማያ ከሶስቱ አማልክቶች ፊት ለፊት ተንበረከከች። በየተራም ከጊዜ በኋላ ግን በየቀኑ የእርሻ ጥጦችን በመንከባከብና በመኮትኮት ማያን ያግዛት ጀመር። ጥጦቹንም ለቅሞ ይሰጣት ነበረ። ማያ ጥጦቹን ፈትላ እንደጨረሰች መሸመን ጀመረች። በስራም ላይ ባለችበት ሰዓት ጨለመ።
ጨለማው ምንም ነገር ስለዚህም ተኛች። በበነገታው በጠዋት ወደ ስራ ተመለሰች። ነገር ግን እንዳስቀመጠችው ሁሉንም አላገኘችውም ነበረ። ማያ ሌሊቱን ሙሉ ስትሰራ ያደረችው ልብስ እንደ መጀመሪያው ሳይሰራ አገኘችው። ደነገጠች። ማያ በሚቀጥለው ቀንም ሳይመሽ ቶሎ ስራዋን ሰርታ ለመጨረስ ሞከረች። ነገር ግን ወዲያው መሸ። ሻማ ለማብራት ብትሞክርም አልተሳካላትም ነበረ። በዚህ ጊዜ ከልቧ አምርራ ለቀሰች። ድንገትም የሞት መልአኩ የማያን ለቅሶ ሰምቶ ተከሰተ። በዚህ ጊዜ ወደ ሶስቱ አማልክት ሄዶ ማያን የሚረዳበትን መንገድ ማፈላለግ እንዳለበት አሰበ። በኋላ ወደ ምድር ወይንስ ወደ ሞት የምትመለስ ይመስላችኋል? አለች አንደኛዋ። በመጀመሪያ ቅጣቷን መጨረስ አትችልም። ማንም የኤደንን ሸማ ሰርቶ የጨረሰ የለም አለች ሁለተኛዋ ቀበል አድርጋ። ነገር ግን በኤደን ውስጥ የሚፈጠረውን ጨለማ በላርቫ ላንድ ውስጥ የሚገኙ እሳተ ገሞራዎች ሊገፉት ይችላሉ አለች ሶስተኛዋ። ታዲያ ተራ ሰው ሊነካው አይደለም ወደ ቦታው ለመሄድ እንኳን እኮ ከባድ ነው። ተስፋዋ ያበቃለት ነው አለች ሌላኛዋ። የሞት መልአኩ ወደ ሙታን ዓለም ተመልሶ ለራሱ እንዲህ ሲል አሰበ። ቅጣቷን ከጨረሰች ወደ ምድር እኔን ትታ ትሄዳለች። ያለበለዚያ ደግሞ ለሺህ ዓመታት በኤደን ገነት ውስጥ ልብስ ስትሸምን ትኖራለች። ይህ ደግሞ በእሷ ላይ እንዲሆን አልፈቅድም። ወደ ላርቫላንድ ሄጄ እሷን ደስተኛ ማድረግ አለብኝ አለ። በመጨረሻም የሞት መልአኩ በመንገዱ የሚያጋጥሙትን ችግሮች በጽናት ተጋፍጦ ወደ ላርቫላንድ ቀረበ። በያዘው አስማታዊ መስታወትም ማያን እያየ ህመሙንና ድካሙን እየረሳ ጉዞውን ቀጠለ። ከአንድ እሳተ ገሞራ አፍም የኤደንን ጨለማ ሊገፍ የሚችል እሳት እጁን እያቃጠለውም ቢሆን ይዞ ወደ ማያ ተመለሰ። ማያ የሞት መልአኩን ስታየው ደነገጠች። ምክንያቱም ፊቱና ሰውነቱ በእሳት ነበልባል ተጎድቶ ስለነበረ ነው። የሞት መልአኩ ግን ፈገግ ብሎ ስለ እኔ አትጨነቂ፣ አሁን ቶሎ ብለሽ ስራሽን ጨርሺ አለ። ባመጣላትም እሳት እያበራላት ማያ ስራዋንም ቅጣቷንም አጠናቀቀች። በዚህ ቅጽበት የሞት መልአኩ ማያ ደህና ሁኚ፣ ሁልጊዜም ደስተኛ እንድትሆኚ እመኝልሻለሁ ብሏት ተሰወረ። በቅጽበትም ሶስቱ አማልክት ተከሰቱ። የተሰጠሽን ቅጣት በሚገባ ፈጽመሻል። ታዲያ አሁን ሁለት ምርጫ አለሽ። አንደኛው ወደ ምድር ከቤተሰቦችሽ ጋር ለመኖር መመለስ፣ አለበለዚያም ደግሞ ወደ ሙታን ዓለም ከሞት መልአኩ ጋራ መመለስ አለች አንደኛዋ። እና የግድ አንዱን መምረጥ አለብኝ አለች ማያ። አማልክቷም በትክክል ወደ ምድር ከተመለሽ የሙታን ዓለም ውስጥ የነበረሽን ቆይታ እንድትረሽ እናደርጋለን። ወደ ሙታን ዓለም መመለስ ከሆነ ደግሞ ፍላጎትሽ በምድር ውስጥ ያሳለፍሻቸውን ነገሮች ማለትም እናትና አባትሽን ጨምሮ ትረሻለሽ ማለት ነው አለቻት። ከዚያም ብለው አለች። የሞት መልአኩ ማያ በጣም ናፍቃው ነበረ። ተክዞ በተቀመጠበትም ማያ ድንገት ተከሰተች። በደስታ ሰክሮ ሮጦ አቀፋት። አመሰግናለሁ ማያ፣ እኔን ስለመረጥሽኝ አለ። ማያ ከዛን ጊዜ በኋላ ከአፍቃሪዋ ጋር መኖር ጀመረች። እናትና አባቷም ተኝተው ህልም በሚያዩበት ወቅት በህልም ዓለም ታገኛቸው ስለነበረ ሐዘን ከሷ ራቀ። ህይወት ለሷ አሪፍ ሆነ። ተመልካቾቻችን ስለምትከታተሉን እናመሰግናለን። ቻናሉን subscribe፣ ቪዲዮውን ደግሞ like እንዲሁም ለወዳጅ ለዘመዶ share ማድረግ እንዳይረሱ። የዚህ ቻናል ዋና ዓላማ ትውልድን መቅረጽና ሕፃናትን ብሎም ማንኛውንም ሰው ማዝናናት ስለሆነ ሁላችሁም ከኛ ጎን እንዲቆሙ በአክብሮት እንጠይቃለን። ማንኛውንም ሀሳብና አስተያየት comment ላይ ይጻፉልን።
ተረት ተረት ኢትዮጵያ።